ሁለተኛው የትኩረት ርዕሰ ጉዳያችን ላይ ደርሰናል ተመልካቾች። በሽብርተኝነት የተፈረጀው የህወሓት ቡድን አባላት በአማራ ክልል ተቆጣጥሯቸው በቆዩባቸው በሰሜን ወሎ ቆቦና ጭና አካባቢዎች ንጹሐን ዜጎችን መግደላቸውን እንዲሁም ደግሞ የአስገድዶ መድፈር ጥቃት መፈጸማቸውን ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል በዚህ ሳምንት ማስታወቁ ይታወሳል። በአካባቢዎቹ ከነሐሴ አጋማሽ አንስቶ እስካለፈው መስከረም ወር ድረስ በርካታ የሰብአዊ ጥሰቶች በቡድኑ አባላት መፈጸማቸውን ከዓይን እማኞች ማረጋገጡን የገለጸ ሲሆን በእነዚህ ስራዎች ያልታጠቁ ንጹሐን ዜጎች በጅምላ ተገድለዋል። አስገድዶ መድፈር በታዳጊ ሴቶች ላይ ጭምር ተፈጽሟል። ሱቆችና ለህብረተሰብ አገልግሎት ሲሰጡ የነበሩ ተቋማትም ተዘርፈዋል ብሏል አምነስቲ በሪፖርቱ። በተጨማሪም የቡድኑ አባላት በአማራ ክልል በቆዩባቸው ጊዜያት ከጦር ወንጀል ጋር የሚስተካከሉ ወንጀሎችን መፈጸማቸውን ያስታወቀ ሲሆን ከ15 ወራት በዘለለው በዚህ ጦርነት ትግራይን ጨምሮ በአማራና አፋር ክልሎች በንጹሐን ላይ በርካታ ግፎች መፈጸማቸውንም አስታውሷል። ይህንን ሪፖርት የተመለከተው ሁለተኛው የትኩረት ርዕሰ ጉዳያችንን ሪፖርተራችን ትዕግስት ብርሃኔ እንደሚከተለው አጠናቅረዋለች።
ለ15 ወራት የዘለቀውና አሁንም እልባት ያላገኘው የሰሜን ኢትዮጵያ ጦርነት ዳፋው ለበርካታ ንጹሐን መትረፉን በየጊዜው ከሚወጡ ሪፖርቶች እየሰማን እንገኛለን። ከቀናት በፊት የወጣው የዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል አዲስ ሪፖርትም ይህንኑ የሚያጠናክር ሲሆን በሽብርተኝነት የተፈረጀው የህወሓት ቡድን ይዟቸው በነበሩ የአማራ ክልል አካባቢዎች ላይ መጠነ ሰፊ ጉዳት ማድረሱን ይጠቁማል። ቡድኑ በሲቪሎች ላይ ግድያን፣ ያስገድዶ መድፈር ጥቃቶችን መፈጸሙን እንዲሁም ዝርፊያና የንብረት ውድመት ማድረሱንም በሪፖርቱ ያትታል። ከእነዚህ ውስጥ በቆቦ ከተማ ነዋሪ የሆኑና ድርጊቱ ሲፈጸሙ ነበሩ ያላቸውን 27 ግለሰቦች እማኝ አድርጎ ባወጣው ሪፖርቱ 24 ሰዎች በጅምላ በአንድ ቦታ በተመሳሳይ ሁኔታ ተገድለው ማየታቸውን አረጋግጠውልኛል ብለዋል። በኋላም አምነስቲ አገኘሁት ያለው የሳተላይት ምስልም በአካባቢው በሚገኙ የእምነት ተቋማት ሰዎች በተመሳሳይ ጊዜ በአንድ አካባቢ መቀበራቸውን አረጋግጦልኛል ሲል ገልጿል። የቡድኑ አባላት በአማራ ልዩ ኃይልና ሚሊሻ የደረሰባቸውን ሽንፈት ለመበቀል በሚመስል መልኩ ንጹሐን ገበሬዎችንና ያልታጠቁ ሲቪሎችን በአንድ ቦታ ረሽነዋል ያሉት አምነስቲ ያናገራቸው የዓይን እማኞች ቡድኑ ይዟቸው በነበሩ ስፍራዎች በተለያዩ ጊዜያት የአማራ ልዩ ኃይልና ሚሊሻ አባል ናችሁ በሚል ጥርጣሬ ንጹሐንን ሲገድል መቆየታቸውንም ገልጸዋል። ቡድኑ አካባቢዎችን ከመቆጣጠሩ በፊት ንጹሐንን እንደማይጎዳ ለአካባቢው ነዋሪዎች ቢገልጽም ወደ አካባቢዎቹ ከገባ በኋላ ግን የጅምላ ግድያን ጨምሮ ያስገድዶ መድፈር እንዲሁም ዝርፊያና የንብረት ውድመት ሲፈጽሙ መቆየቱንም ነዋሪዎቹ ገልጸዋል። አምነስቲ ያስገድዶ መድፈር ጥቃት ሰለባ የነበሩ 30 ሴቶችንም አናግሬያለሁ ያለ ሲሆን ከተጠቂዎቹ ውስጥ ለቀናት በቡድኑ የተደፈሩ ሴቶች መኖራቸውንና በቤተሰብ አባላታቸው ፊት ጭምር የተደፈሩ እንዳሉ አረጋግጫለሁ ብለዋል። እንዲሁም ታዳጊ ሴቶችም የጥቃቱ ሰለባ እንደነበሩ ያስታወቀው አምነስቲ ቡድኑ በጭና አካባቢ በቆየበት ወቅት እድሜያቸው ከ18 ዓመት በታች የሆኑ 7 ታዳጊዎች ላይ የአስገድዶ መድፈር ጥቃት መፈጸሙን በሪፖርቱ አካቷል። ተጠቂዎቹ ያስገድዶ መድፈሩ ከተፈጸመባቸው በኋላም በአካባቢው አገልግሎት ሲሰጡ የነበሩ ጤና ተቋማት በቡድኑ በመውደማቸው ሳቢያ ተገቢውን ሕክምና እንዳላገኙ በሪፖርቱ ተካቷል። በተጨማሪም የቡድኑ አባላት ሴቶችና ታዳጊዎችን በማስገደድ ምግብ እንዲያበስሉላቸው ያደርጉ ነበር። በገበሬና በንጹሐን ቤቶችን በመግባት ከነዋሪው ላይ አስገድደው ገንዘብ መዝረፋቸውን ተነስቷል። በተመሳሳይ ቡድኑ ይዞት በነበረው በንፋስ መውጫም እንዲሁ ጾታዊ ጥቃቶች መፈጸማቸውን አምነስቲ በሪፖርቱ አትቷል። ተቋሙ አክሎም የቡድኑ አባላት ፈጸሙ የተባሉትን ጥቃት መፈጸማቸውን ለዚህም የተወሰደ እርምጃ መኖሩን ለማረጋገጥ የቡድኑን አመራሮች ጠይቆ የነበረ ቢሆንም ምንም ምላሽ እንዳልተሰጠው በሪፖርቱ ላይ አካቷል። ሪፖርቱ የሰሜን ኢትዮጵያ ጦርነት ለበርካታ ንጹሐን ዜጎች እልቂት፣ ያስገድዶ መደፈርን ጨምሮ ለበርካታ ሰብአዊ መብት ጥሰቶች ምክንያት ነው ያለ ሲሆን ይህ ግጭት በሚሊዮን የሚቆጠሩትንም ከቤት ንብረታቸው አፈናቅሎ ማቆየቱን አስታውሷል። ድርጅቱ አክሎም ከዚህ በፊት የተፈጸሙ የሰብአዊ መብት ጥሰቶችን በመረጃ አስደግፎ መያዙን ያስታወሰ ሲሆን በትግራይ ክልልም የፌዴራል መንግስቱ ክልሉን ተቆጣጥሮ በቆየባቸው ጊዜያቶች ንጹሐን ዜጎች መገደላቸውን እንዲሁም የአስገድዶ መድፈር ወንጀሎች መፈጸማቸውን አስታውሷል። አክሎም የኤርትራ ሰራዊት፣ የኢትዮጵያ መንግስት እንዲሁም የህወሓት ኃይሎችን ጨምሮ በዚህ ግጭት የተሳተፉ ሁሉም ኃይሎች ለመጠነ ሰፊው የሰብአዊ መብት ጥሰት ተጠያቂ ናቸው ሲል ድርጅቱ በሪፖርቱ ገልጿል። አምነስቲ በሪፖርቱ ማጠቃለያ በሽብርተኝነት የተፈረጀው የህወሓት ቡድን አመራሮች ግጭቱ አሁንም በአንዳንድ አካባቢዎች በመኖሩ እየቀጠሉ ያሉ የሰብአዊ መብት ጥሰቶችን እንዲያስቆሙ የጠየቀ ሲሆን አሁንም ተጨማሪ ማጣራቶች ተደርገው በእነዚህ ወንጀሎች የተሳተፉ ሁሉ ወደ ህግ ሊቀርቡ እንደሚገባም ምክረ ሀሳቡን አስቀምጧል።